ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት የምታደርጉ፣ ስለ ግብርና መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ሁሌም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት አግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በአቮካዶ ዙሪያ እየተሰራ ያለውን ጠንካራ ስራ የሚገልጽ መረጃ ነው። መረጃውን ያገኘሁት ከአማራ ግብርና ቢሮ የፌስቡክ page ላይ ነው። የውጭ ገበያውን እየተቀላቀለ ያለው የአቮካዶ ምርት የሚል ርዕስ ሰጥቶታል መረጃው። በአማራ ክልል ከ4.8 ሚሊዮን ሄክታር በላይ መሬት በመኸር ይለማል። ከዚህ ውስጥ ከ240 ሺህ ሄክታር በላይ መሬት በመስኖ የሚለማ ነው። 86 ሺህ ሄክታር በላይ መሬት ደግሞ በቡናና ፍራፍሬ የሚሸፈን ሲሆን ወደ 53715 ሄክታር መሬት ደግሞ በፍራፍሬ በመሸፈን በየዓመቱ ከ4 ሚሊዮን ኩንታል በላይ ምርት ይሰበሰባል ይለናል መረጃው። በስራው ላይ ከ2 ሚሊዮን በላይ አርሶ አደሮች ይሳተፋሉ። ከዚህ ውስጥ 13255 ሄክታር መሬት በአቮካዶ ተክል በመሸፈን 1.7 ሚሊዮን ኩንታል ምርት ይሰበሰባል። የዘንድሮውን ሳይጨምር በየዓመቱ 3000 ኩንታል የአቮካዶ ምርትም ወደ ውጭ ይላካል። ከ1200 ሄክታር በላይ መሬት በክላስተር እንደሚለማም ከአማራ ክልል ግብርና ቢሮ የተገኘው መረጃ ያመላክታል። ወጣት መጣለም ፈንታውን ይባላል። በሰሜን ሜጫ ወረዳ ቆጋ መስኖ ፕሮጀክት በአትክልትና ፍራፍሬ ዘርፍ ተሰማርቷል። መጣለም በዘርፉ ከመሰማራቱ በፊት የግብርና ባለሙያ ነበር። በ2008 ዓ.ም ወደ ሥራ የገባው መጣለም በ2 ሄክታር መሬት ላይ አቮካዶ አልምቷል። ጎን ለጎንም የተዳቀለ የአቮካዶ ችግኝ በማፍላት ለተጠቃሚዎች ያቀርባል። የተተከሉት ችግኞች ከ2011 ዓ.ም ጀምሮ ምርት መስጠት በመጀመራቸው ምርቱን በተቆራረጠ መንገድ ቢሆንም ለውጭ ገበያ ያቀርብ ነበር። በተቆራረጠ መንገድ ይቀርብ የነበረውን የአቮካዶ ምርት በተሻለ መንገድ ለማቅረብና የተሻለ ገቢ ለማግኘት የዘየደው መጣለም ከአካባቢው ማህበረሰብ ጋር በመተባበር ማህበር መስርቷል። በዚህም በየዓመቱ ከ3000 ኩንታል በላይ ምርት ለዓለም ገበያ ማቅረብ ችለዋል። በዘርፉ የተሰማሩ አርሶ አደሮች በዓመት ከ460 ሺህ በላይ ብር ገቢ እንዳገኙ መረጃው ያመላክታል። መጣለም ጠንክሮ በመስራቱ በባህር ዳር ከተማ የመኖሪያ ቤት ባለቤትና ሶስት ልጆችንም በተሻለ ደረጃ እያስተማረ መሆኑንም መረጃው ይገልጽልናል። የቆጋ የመስኖ ፕሮጀክት ከ7000 ሄክታር በላይ መሬት ማልማት ይችላል። ይህን አቅም በመጠቀም በአካባቢው ያሉ አርሶ አደሮች ወደ ዘርፉ በመሰማራት የራሳቸውን ብሎም የሀገራቸውን ኢኮኖሚ ከማሳደግ አልፈው የውጭ ምንዛሪን በማስገኘት በኩል ድርሻቸውን እንዲወጡም ተጠይቋል። ሌላው በዚህ በሰብል ተጠቃሚ አቶ ነጮ ወርቁ ይባላሉ። በሰሜን ሜጫ ወረዳ እንገከቲ ቀበሌ ላይ አቮካዶ በማምረት ስራ ላይ ተሰማርተዋል። አቶ ነጮ ከመንግስት ያገኙትን 5 ሄክታር መሬት ሙሉ በሙሉ በአቮካዶ ተክል ተሸፍነዋል። ለውጭ ገበያ ማቅረብ ከጀመሩ 4 ዓመታት አስቆጥረዋል። አቶ ነጮ እሳቸውን ጨምሮ በርካታ አርሶ አደሮች በማህበር ተደራጅተው አቮካዶ በማምረት በመጀመራቸው ኑሯቸው ተቀይሯል። አቶ ነጮ በእሳቸው ማሳ ልምድ ለመቅሰም ከተለያዩ ቦታ ሰዎች ይመጡ እንደነበር ጠቅሰው የአካባቢው ማህበረሰብም በተፈጥሮ ያገኘውን መሬት፣ ውሃና የሰው ጉልበት አቀናጅቶ በመስራት ለውጥ ማምጣት እንዳለበትም ተናግረዋል። ከዚህ ጎን ለጎንም የተቀናጀ የግብርና ልማት ላይ ለመሳተፍ ያቀዱት አቶ ነጮ ሁሉም የአካባቢው ነዋሪ ይህን መርህ እንዲከተልና ውጤት እንዲያስመዘግብ አሳስበዋል። በአማራ ክልል ግብርና ቢሮ የአትክልትና ፍራፍሬ መስኖ ውሃ አጠቃቀም ባለሙያ አቶ አወቀ ዘላለም በክልሉ ከ13000 ሄክታር በላይ መሬት በአቮካዶ ተክል መሸፈኑንም ተናግረዋል።
አቶ አወቀ ሲገልጹ በ2013/14 የምርት ዘመን ከ1500 ኩንታል በላይ ምርት ለውጭ ገበያ ማቅረብ እንደተቻለም ጠቁመዋል። ቋሚ ተክሎች በየዓመቱ ምርታቸው እየጨመረ ስለሚሄድ ተጨማሪ ከመትከል ጎን ለጎን የገበያ ትስስር መፈለግም አስፈላጊ መሆኑንም ተናግረዋል አቶ አወቀ። የአቮካዶ ችግኝን ለማዘጋጀት አንድ ዓመት ይፈጃል ያሉት አቶ አወቀ ችግኙ ለአርሶ አደሮች የሚሰራጨው በተመጣጣኝ ዋጋ ቢሆንም ለባለ ሀብቶች በተሻለ ዋጋ እየቀረበ መሆኑንም ነግረውናል። ግብርና ዋነኛ ዓላማው ጥራት ያለው ምርት ማምረት በመሆኑ ትኩረት ተሰጥቶ እየተሰራ ነው ብለዋል አቶ አወቀ። አቶ አወቀ የአማራ ክልል ግብርና ቢሮ 1.4 ሚሊዮን ብር ወጪ በማድረግ የማቀዝቀዣ መሳሪያ ገዝቶ በማስገባቱና ወደ ስራ በመግባቱ የአርሶ አደሮች ምርት ለብልሽት ሳይዳረግ ለገበያ መቅረቡንም እንደዚሁ ተናግረዋል ይለናል መረጃው። በዚህ ዓመትም 2000 ኩንታል አቮካዶ ወደ ውጭ ለመላክ መታቀዱንም መረጃው ይገልጽልናል። እንግዲህ ዛሬ ስለ አቮካዶ በአማራ ክልል ያለውን ተሞክሮና ምርቱም ከጊዜ ወደ ጊዜ እየተሻለ መምጣቱን የሚገልጽ መረጃ ነው ይዤ የመጣሁት። ያው እንዳልኳችሁ ይሄ መረጃ ያገኘሁት ከክልሉ ግብርና ቢሮ የፌስቡክ page ላይ ነው። እንግዲህ ምንድነው ያው የሀገራችን የምርት ቋት በተለያዩ ሰብሎች መሙላት መቻሉ በጣም በቅርብ ርቀት ላይ ሀገራችን ራሷን በምግብ የመቻል ብቻ ሳይሆን ወደ ውጭ ኤክስፖርት በማድረግ የአገሪቷን የውጭ currency እጥረት ወይም ችግር በከፍተኛ ደረጃ መቀነስ እንደሚቻል አንዱ መጠቆሚያ ነው። በእውነቱ ከሆነ እስካሁን ባለው የውጭ ምንዛሬ አብዛኛው በተወሰኑ ሰብሎች ላይ የተንጠለጠለ ነበር። እንደነ ቡና፣ ሰሊጥ፣ ነጭ ቦለቄ፣ ሽምብራ የመሳሰሉት ላይ ነው ትኩረቱ የነበረው። አሁን እንደነ አቮካዶ የመሳሰሉ የፍራፍሬ ሰብሎችን እንደዚህ እያለሙ ለሀገራችን ተጨማሪ የውጭ ምንዛሬ source መገኘቱ ወይም ይህን ሰብል ወደዛ system ማስገባቱ ለሀገራችን ትልቅ የምስራች ነው። ይሄ አቮካዶ ምርት በነገራችን ላይ ያው በአማራ ክልል ብቻ ሳይሆን በኦሮሚያ ክልልም ሰፊ ትኩረት ተደርጎ በሰፊው በማሳ ላይ እየለማ ያለና እንደዚሁ የውጭ ምንዛሬን ከማስገኘት አኳያ ኤክስፖርት ማድረግን base አድርጎ እየተሰራበት መሆኑን ከዚህ በፊት ማየት ተችሏል። በኦሮሚያ ክልልም እና እንደነዚህ አይነት ነገሮችን አጠናክሮ በመቀጠል የሀገራችንን የውጭ currency ወይም ደግሞ የውጭ ምንዛሪ ከፍ ከማድረግ ወይም እጥረቱን ከመቀነስ አኳያ እንደነዚህ አይነት ሰብሎች ላይም እንግዲህ ዛሬ ያው በአማራ ክልል ግብርና ቢሮ የፌስቡክ page ላይ ያገኘሁትን መረጃ ነው ይዤ የመጣሁት። በቀጣይ ደግሞ እንደዚሁ እና የመሳሰሉትን ነገሮች ይዤ እቀርባለሁ። የሚጠበቀው እንግዲህ እናንተ subscribe ማድረግ ነው። ስለ ግብርና የምትሰሙ ጥሩ ነው። ያው እንግዲህ የሀገራችን የፖለቲካ ጡዘት ሁልጊዜ መብረጃ የለውም። ከአንዱ ወደ አንዱ ከአንዱ ወደ አንዱ ነው የሚያሸጋግረን። ነገር ግን ያው እኛ በተለይ እኛ የግብርና ባለሙያዎች ግብርና ስራችን ላይ እንደዚሁም ደግሞ ግብርናውን ከማዘመን ከማሻሻል ሀገራችን ከግብርናው የምታገኘውን ጥቅም ከፍ ከማድረግ አኳያ ትኩረት አድርጎ የሚሰራ ሁሉም ስራው ላይ ትኩረት አድርጎ የግብርናዎችንን እንደዚህ በዘመናዊ መልክ የተሻለ ነገር ማምረት እና ተረባርበን እዛ ላይ ትኩረት አድርገን ብንሰራ ለሀገራችንም ትልቅ እድገት ነውና እዚህ ላይ ትኩረት ብናደርግ ጥሩ ነው ይላል አወል ሲሪንቃ YouTube channel። ስለሆነም ግብርናው እንደዚህ ሚዲያውን በመጠቀም የማስተዋወቁ መረጃ የመስጠት እንትኑን አወል ሲሪንቃ YouTube channel ይዞ ይቀጥላል። የሚጠበቀው እናንተ subscribe አድርጉ ነው። Subscribe አድርጉ እና share ለማድረግ like ማድረግ even comment መስጠትም በዚህ ላይ መረጃ ብትሰጠን ብትሉ አወል ሲሪንቃ YouTube channel ሁልጊዜ ክፍት ነው እና ይህን ነው ለዛሬ ይዞ የመጣው አወል ሲሪንቃ YouTube channel። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው ቻው።